ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ቆንጆ የቱና እና የ cheese ፒዛ ነው ይዤላችሁ የመጣሁት። በጣም ፈጣን፣ በዛ ላይ ቀላል፣ ቶሎ የሚደርስ አሰራር ነው ይዤላችሁ የመጣሁት። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዲሁም ቪዲዮን like በማድረግ share ማድረግለት ይጠቀማል የምትሉት ወዳጆቻችሁን like እያደረጋችሁ ሙሉ አሰራሩ በጣም ፈጣንና ቀላል ነው። ሁሉም ሰው በቀላሉ ሰርቶ ሊበላ የሚችለው አይነት አሰራር ነው ይዤላችሁ የመጣሁት። ተከታተሉኝ። አመሰግናለሁ። ከዛ ወደ አሰራራችን ስንሄድ አሰራሩ በጣም ቀላል ነው። ሙሉ የተጠቀምኩትን material description box ላይ አስቀምጣለሁ። እዚህ ጋር ፍርኖ ዱቄት ተነፍቶ የተዘጋጀ አዘጋጅቻለሁኝ። ከዛ baking powder እና እርሾ ነው የጨመርኩትኝ። Baking powder እና እርሾ ትንሽ ትንሽ ታደርጋላችሁ። እኔ እዚህ ጋር አንድ እንቁላል ተጠቅሜያለሁ። አለመጠቀም ትችላላችሁ፣ ግን more እንቁላል ያለው ሲሆን ቂጣው በጣም ልስልስ ያለ ስለሚሆን ቶሎም ኩፍ ስለሚል ለዛ ነው እና ልስልስ እንዲያደርግልኝ የተወሰነ ደግሞ የአትክልት ዘይት፣ ምንም አይነት ቃና የሌለው የአትክልት ዘይት አድርጌ በደንብ ሞቅ ያለ ውሃ ወይም በወተት ማለት ትችላላችሁ። ብቻ በደንብ እሽት ታደርጉታላችሁ። በጣም ያላላ በጣም የሚያልጠነከር አድርጋችሁ ልክ ቂጣ እንደምንጋግረው እንደዛ አድርጋችሁ እሽት ታደርጋላችሁ። ያው ይሄኛው ብዙ ከባድ ነገር አይደለም። ዋናው ነገር ፒዛውን ፒዛ የሚያደርገው ወይም ጣዕሙን የሚያመጣልን የምንጠቀመው cheese እና ሶሳችን ነው። ለፒዛ የምንሰራው ስልስ እሱ ቆንጆ ከሆነ ያው ፒዛችንን ቆንጆ ያደርገዋል እና እኔ እንደዚህ እሽት አደርገዋለሁ። እሱን እንደዚህ እሽት አድርጌ የተወሰነ ደቂቃ ስለማቆየው ትንሽ ኩፍ እስከሚል እሱን ከደን አድርጌ ለፒዛው ከላይ ማድረገውን እሱን አዘጋጃለሁኝ። እዚህ ጋር ስልስ እያዘጋጀሁት mozzarella cheese አለ፣ ሽንኩርት፣ ቲማቲም፣ ያው የበሰለ ቲማቲም፣ እዚህ ጋር oregano ወይም ጦስኝ የምንለው በጣም basic ቅመም ነው። ነጭ ሽንኩርት፣ ሳልሳ፣ ጥቁር አዝሙድ አለ፣ ዘይት እና ቱና አለ፣ ጨው እና ቆንዶ በርበሬ ተጠቅሜያለሁ። እና ለፒዛ የምንሰራው ሶስ መላም ስላለበት ሽንኩርቱን፣ ምርጥ ሽንኩርቱን እና ቲማቲሙን አድርጌ ዝንጅብል ካላችሁ መጨመር፣ ቃሪያ ከፈለጋችሁ መጨመር ትችላላችሁ። ብቻ ግን በደንብ ነው መፈጨት ያለበት። በእጅም ከሆነ ማድቀቅ የፈለጋችሁት ላም ቢል ጥሩ ነው። በደንብ አድቅቁት እና እኔ በአስቸኳይ ስለፈለግኩት እንደዚህ ላም እስከሚልልኝ ድረስ እፈጨዋለሁ። በጣም ፈጣን አሰራር ስለሆነ የፈለግኩት ያ ቶሎ ከላመልኝ በኋላ ፓኔን ጥጄ ትንሽ ሞቅ እንዳለ ዘይት እንጨምራለን። በጣም ቀላል ነው እንዳልኳችሁ። ለቻናሌ አዲስ ከሆናችሁ እዚህ ድረስ መታችሁ ያ ቻናሌን subscribe፣ ቪዲዮ like አድርጉ። ከዛ የፈጨሁትን ቲማቲም ሁሉን የጋለ ዘይት ላይ ጨምሬ የተወሰነ ደቂቃ አበስለዋለሁ። የቲማቲሙም የሽንኩርቱም color እስኪቀየር ጥብስ እስከሚል ምንም አይነት ውሃ አንጨምርም። በራሱ ነው የምናበስለው። ከፈት እያረኩኝ የተወሰነ ደቂቃ እንደዚህ አበስለዋለሁ። Normally ይሄኛውን መጠቀም ካልፈለጋችሁ ቲማቲም ሳልሳውን የሚሸጠውን እሱን ብቻ አመታችሁ ቀብታችሁ መስራት ይቻላል። እኔ ደግሞ more organic እንዲሆን ስለፈለግኩኝ በቤት ውስጥ ራሴ ያዘጋጀሁትን ስልስ መጠቀም ስለፈለግኩ ነው እንጂ ያንንም በጣም መፍጠን ከፈለጋችሁ ያንንም ማድረግ ትችላላችሁ። እዚህ ጋር ትንሽ ሚጥሚጣ ነው ያደረኩት፣ ልጆችም ስለሚበሉ አላበዛውም። እናንተ ስትፈጩ ቃሪያ መጨመር፣ እዚህ ጋር በዛ አድርጋችሁ ሚጥሚጣ መጨመር ትችላላችሁ፣ የሚያቃጥል ነገር የምትወዱ ከሆነ። ከዛ እንደዚህ ከፈት እያደረኩኝ በደንብ ስልሱን ጥብስ አደርገዋለሁ። ከዛ እዚህ ጋር ቆንዶ በርበሬ አደረኩኝ። ከዛ ቲማቲም ሳልሳውን ጨመርኩ። Normally ይሄኛው አለመብሰል ይችላል፣ ግን እኔ የዚህኛውን ስልስ ቃና እንዲያገኝ የነጭ ሽንኩርቱንና ቅመሙን እንዲያገኝ ብዬ ነው እዚህ ጋር የጨመርኩት። የቱናውን ቅባት ነው። ቱናውን ስትከፍቱት ከላይ ቅባት አለው እና ያን ቅባት እንደ መጀመሪያ ላይ እንዳያችሁት ብዙ ዘይት አልተጠቀምኩም። ስለዚህ ቱናው ላይ ያለውን ቅባት እንዳለ እዚህ ጋር ገለብጠዋለሁኝ። ቱናውን አብራችሁ ከዚህ ጋር ማብሰል ይቻላል፣ ግን already የበሰለ ስለሆነ ብዙም እሳት መንካት የለበትም። ለዛ ነው እና ጨው አደረኩኝ። ቱናው እሳት መንካት ይጠበቅበታል ብዬ ስለማላስብ ነው። Already በስሎ የሚመጣ ነገር ስለሆነ ከኛ የሚጠበቀው oven ላይ ስናስገባው እዛ ስለሚበስል እዚህ ጋር ቅባቱን ብቻ ነው መውሰድ ያለብን። ቅባቱን ልስልስ ያለ ነው የሚያደርገው ሶሳችንን። ከዛ ሊጤ ትንሽ ኩፍ ስላለ ልጋግርበት ያሰብኩበትን Pan ወይም ትሪ ምን አደርጋለሁኝ፣ እዚህ ጋር ዘይት ቀባዋለሁ እንዳይዝብኝ። ያ ሰፋ ያለ ነገር ብትጠቀሙ more ቆንጆ ነው። ሊጡን በደንብ expand እንዲያደርግ፣ በደንብ ሰፋ ብሎ እንዲይዝ ከዛ ትንሽ የዱቄት ነሰንሳለሁ። ፓትራችሁ የሚይዝ ከሆነ ዘይት ብቻ አድርጋችሁ አትተውት። ትንሽ ዱቄት ነስነስ ካደረጋችሁበት ምንም ሳይዝ ይወጣል እና እንዳያችሁት በጣም ፈጣን ነው። 10 ደቂቃ ማይፈጅ አሰራር ነው። ከዛ እንዲህ እንዳያችሁት ሊጡን ቅርጽ አስይዘዋለሁ። እናንተም ጊዜ ካላችሁ በመዳመጫ ዳምጣችሁ ቅርጽ ማስያዝ ትችላላችሁ። እኔ ስለቸኮልኩ እንደዚህ አድርጌ ከዛ በሹካ ወጋ ወጋ አደርገዋለሁ። እንደዚህ ያለ ማድረግ ትችላላችሁ፣ ግን more ከላይ የምንቀባው ሶስ ወደ ውስጥ በቂጣው ውስጥ ድረስ እንዲገባ፣ ድርቅ እንዳይል ልስልስ እንዲል እንደዚህ ወጋ ወጋ ብታደርጉት ከላይ የምትቀቡት ሶስ ውስጥ ድረስ በደንብ ገብቶ ያ ውስጡን ጣዕሙ ደስ እንዲል ያደርገዋል። ቅድም ያላሳየኋችሁ ሊጡ ሲቦካ ጨው ጨምሬያለሁኝ። ትንሽ ጨው አለው። ጨው ቢኖረው ጥሩ ነው። ከላይ ያለው ብቻ ሳይሆን ሊጡ ላይም ጨው ቢኖረው ቆንጆ ነው። ከዛ ያዘጋጀነውን ሳልሳ እንደዚህ ሙሉ በሙሉ፣ በቃ ሙሉ በሙሉ ከጫፍ እስከ ጫፍ እንቀባዋለን። እንዳያችሁት የተፈጨ ስለሆነ ምንም አይፈጥም፣ ልስልስ ያለ ነው። በአስቸኳይ ስትፈልጉ ደግሞ እናንተ ያኛውን ሳልሳ መጠቀም፣ ሱቅ ላይ የምንገዛውን የቲማቲም ሳልሳ ወይም የቲማቲም ድልህ እሱን ቀብታችሁ ደግሞ በጣም ጊዜ መቆጠብ ትችላላችሁ። ጊዜ ካላችሁ ደግሞ እንደዚህ ማድረጋችሁ መስራት ትችላላችሁ። እንዳያችሁት በጣም ፈጣን ነው። አሰራሬን ከወደዳችሁት like አድርጎ ሀሳብና አስተያየት ካላችሁ comment box ላይ አስቀምጡልኝ። ከዛ እዚህ ጋር cheese ኡን በደንብ ነው ከስር ማረገው። ከዛ cheese ኤን በደንብ አድርጌ ያ እነሰንስና አዳርሰዋለሁ። ከጫፍ እስከ ጫፍ ነው ሁሉም ጋር ማረገው። ከዛ የተወሰነ ስልስ ከላይ አደርጋለሁ። እኔ ፒዛ ከላይ ነጭ ሲሆን ወይም ደግሞ cheese ኡ ብቻ ቀልጦ ሲታይ ስለማልወድ ነው። እናንተ ሁሉንም ነገር ከላይ ማድረግ ትችላላችሁ። Cheese ኡን ከላይ ማድረግ ትችላላችሁ። እኔ ከላይ ስልሱ ብቻ ሲታይ ደስ ማን ነው cheese ኡ ብቻ ሲታይ ደስ ስለማይለኝ ከላይ ትንሽ ያስቀረሁት ሳልሳ ነበር፣ እሱን አደርጋለሁኝ። ከዛ ደግሞ እንደገና ቱናውን ጨምራለሁ። ከዛ ቱናዬን እንደዚህ እያደረኩኝ ሁሉም ቦታ እንዲዳረስ አደርጋለሁ። እናንተ order ኡን እንደፈለጋችሁ ማድረግ ትችላላችሁ። ስልስ ከላይ አለማድረግ ትችላላችሁ። ከዛ እኔ ግን እንደዚህ ስለሆነ የምወደው ያ ከስር cheese፣ ትንሽ ደግሞ ስልስ፣ ከዛ በኋላ ደግሞ ከላይ ስጋም ሆነ የዶሮ ስጋ መጠቀም ትችላላችሁ። ቱና እንዲሁም የ cheese ብቻ፣ cheese ኡ ብቻ ከሆነ ያላችሁ እሱን ብቻ ተጠቅማችሁ መስራት ትችላላችሁ። አትክልት ማድረግ ትችላላችሁ። እኔ አጋጣሚ ቱና ስለነበረኝ ነው እና ቱናውን ሙሉ በሙሉ cover እንዲያደርግልኝ ሁሉም ጋር ቀስ እያደረኩኝ ከጣሳ አውጥቼ አደርጋለሁኝ። ቅባቱን already ስላወጣኝ ድርቅ ያለ ነው፣ እዚህ ጋር ደስ ይላል እና እንደዚህ አድርጌ ሁሉም ጋር አዳርሰዋለሁኝ። በጣም ቀላል ቀላል የሆነ አሰራር ነው። በቱናው ፋንታ የተፈጨ ስጋ፣ የዶሮ ስጋ መጠቀም ትችላላችሁ። አትክልት መጠቀም ትችላላችሁ። እንዲሁም cheese ኡን ብቻ ማድረግ ትችላላችሁ። ከዛ እዚህ ጋር ሌላ ተጨማሪ cheese ያ የጨመርኩትን ቱና ታች ካለው ስልስና cheese ጋር እንዲገናኝልኝ ከላይ ደግሞ ተጨማሪ cheese ነሰንስበታለሁ። ከስር በጣም ነው ያደረግኩት። ከዛ መልሼ ትንሽ እንቁላል ቀቅዬ ያቆየሁት እንቁላል ነበረ፣ እሱን አደርጋለሁኝ። እንቁላል ካላችሁ መጨመር ትችላላችሁ፣ ከሌለ ግድ የለም። እንደዚህ አድርጌ ከጨረስኩኝ በኋላ ፓትራውን ለ10 ደቂቃ ለኩሼ ቆይቷል። Oven ኑን አስገባለሁኝ። 20 ደቂቃ ነው ያበሰልኩት እና ሙሉ በሙሉ አሰራሩ maximum ከ30 ደቂቃ በላይ አይወስድባችሁ። በጣም ፈጣን ነው። ከላይ ያለው melt እስከሚያደርግ ብቻ ነው የምትጠብቁት። ቶሎ ነው ቂጣው የሚበስለው። ከ20 ደቂቃ በኋላ ሄጄ ሳየው እንዲህ እንደምታዩት እንግዲህ cheese ኡ ቅልጥልጥ ብሎ በደንብ በስሏል። ከላይ የምናደርገው ነገር ሁሉ የበሰለ ስለሆነ ረጅም ሰዓት መቆየት አይጠበቅበትም። እዚህ ድረስ መታችሁ ቪዲዮን like፣ ቻናሌን subscribe ካላደረጋችሁ አሁን subscribe እና like የምታደርጉበት ሰዓት ነው። በሌላ አዲስ ቪዲዮ እስከምንገናኝ ደህና ሁኑ። ሀሳብና አስተያየት ካላችሁ አስቀምጡልኝ። እኔ እንግዲህ በዚህ መልኩ በጣም ፈጣን፣ በዛ ላይ በጣም ተወዳጅ ጣፋጭ የሆነ የቱናና የ cheese ፒዛ ሰርቼ አሳይቻችኋለሁ። ሀሳባችሁን አስቀምጡልኝ። በጣም ነበር ሽታው ደስ የሚለው። ሌላ ያልነገርኳችሁ oregano ን ወይም ጦስኙን ላስገባ ስል ጨምሬያለሁኝ።
እሱን መጨረሻ ላይ ልክ oven ላስገባው ስል ከላይ ነስነስ አድርጌበት ነበር። ሽታው በጣም ነበር የሚያውደው እና እኔ እንደዚህ ቆራርሼው ነበር። እንደዚህ እንደምታዩት cheese ኡ በጣም ይሳባል። በጣም ደስ የሚል አበሳሰል ነው የበሰለው። እኔ ወድጄዋለሁ። ሰርታችሁ ሞክራችሁ አስተያየታችሁን ንገሩኝ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። አመሰግናለሁ።